መምህራችን መምህር አስበልኝ ያስተምሩናል። እግዚአብሔር አምላክ በመምህራችን አድሮ ምድር ያልሆነ ሰማያዊ ሥጋዊ ያልሆነ መንፈሳዊ ቃሉን እንዲያስተምረን እንዲመክረን የአምላካችን ቅዱስ መልካም ፈቃድ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዕይንተ እግዚአብሔር አበው ካህናት፣ በተልእኮ ምስጢር የምትፋጠኑ ላእካነ ምስጢር ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ጭምር በልዑል እግዚአብሔር ፍጹም ሰላምታ እንደምን አደራችሁ? አሜን። ሞት ሳይቀድመን የረገጥናት መሬት ሳትከዳን በይቅርታውና በቸርነቱ ጠብቆ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ከእናቱ ከእናታችን ከቅድስት ድንግል ማርያም ከቅዱሳን ሁሉ ጋር የተመሰገነ ይሁንልን። ያው ትንሽ ያስፈራል ለማስተማር። ያው ጊዜው ለነገሩ የማስተማሪያ አይደለም። ጊዜው የማስተማሪያ አይደለም። ሰባኪው የሚያለቅስበት፣ ሁሉም ሰው ስለ ራሱ የሚያዝንበት፣ ዝምታን መርጦ ከራሱ ጋር የሚነጋገርበት፣ እኔ ማነኝ ብሎ ራሱን ውስጡን የሚያይበት ወቅት ነው ጊዜው። እጅግ ከእግዚአብሔር ጋር ቁርኝነቱ ያለው መሆን ያለበት ሰዓት ነው። የስብከት ባይሆንም አቤቱ ማረን የምንልበት ነው ባጭሩ ጊዜው። እና እንደው ትንሽ ያስፈራል። ዝናብ እየዘነበባችሁ በረከት ነው መቼም አንላችሁ። ዝናብ በረከት ነው፣ አዎ በረከት ነው። እኛ ግን ጥላ ሆነን እናንተን ደግሞ ዝናብ ላይ አስቀምጦ በረከት ነው እያለን እንትን ልንላችሁ አልፈልግም። ከቻላችሁ ወደ አውደ ምሕረት ነው፣ እዚሁ ላይ ቢሆን እንቀመጥ። ዝናቡ እየመታችሁ እኛም ተሰቃጠን እንዳናስተምር ማለት ነው። ጊዜው ስላልሆነ ያልኳችሁ ምናልባት ስብከት ይቋረጣል እንዴ እንዳትሉ። ጠቢቡ ሶሎሞን እንዲህ ይላል በመጽሐፈ መክብብ ላይ፣ በመጽሐፈ መክብብ ምዕራፍ 3 ቁጥር 3 ላይ ለመጸነስ ጊዜ አለው፣ ለመወለድ ጊዜ አለው፣ ለመኖር ጊዜ አለው፣ ለመሞት ጊዜ አለው፣ ለመትከል ጊዜ አለው፣ ለመንቀል ጊዜ አለው፣ ለዝምታ ጊዜ አለው፣ ለማልቀስ ጊዜ አለው፣ ለመናገር ጊዜ አለው ይላል። ምናልባት ጊዜያችሁን ከሰጣችሁን፣ ጆሮአችሁን ልቦናችሁን ለእግዚአብሔር ቃል ከሰጣችሁ አጭር ትምህርት እንማራለን። ትሰጡናላችሁ? ዝናቡን ትታገሳላችሁ? እንማማር። እሺ፣ የምንማማርበት የትምህርታችን ርዕስ ሰው ሁን ይላል። ሰው ሁን። ኃይለ ቃሉን የምናገኘው በአንደኛ ነገሥት ምዕራፍ 2 ቁጥር 3 ላይ ነው። ዳዊት የእግዚአብሔር ልብ ባረጀ በሸመገለ ሰዓት ልጁ ሰሎሞንን የመከረው ምክር ነው። ሞቱ በተቃረበ ሰዓት፣ ሞቱ እንደተቃረበ አውቆ ልጁ ሰሎሞንን መከረው። ሰለሞን ሳይሆን ይሄ ውላጤ አጋጥሞት ነው ስሙ። ብዙ ሰው ሲጽፍ ሰለሞን ነው የሚለው አይደል? ሰሎሞን ነው። ሰሎሞን ሎ ነው፣ ሎሞን። ይህንን ቃል የምታገኙት ሁለተኛ ካልዕ መጽሐፈ ሳሙኤል ላይ ሁለተኛው ምዕራፍ 12 ላይ ተመልከቱት። ዳዊት ከቤርሳቤህ የወለደው ሰሎሞን በእግዚአብሔር የተወደደ ሰላም የሆነ ልጁን ሲመክረው በርታ ልጄ ሆይ በርታ፣ ትእዛዛትንና ስርዓትን ጠብቅ፣ ሰው ሁን ይለዋል። አሁን የዳዊት ልጅ ሰሎሞን ሰው ሳይሆን ቀርቶ አይደለም፣ በስጋ ወልዶት እንዴት ሰው ሁን ይለዋል? በስጋ ወልዶታል፣ ሰው ነው። ከአራቱ ባህርያተ ስጋና ከአንድ ባህርየ ነፍስ፣ አንድም ከአራቱ ባህርያተ ስጋና ከአንድ ባህርየ ነፍስ የተባለች ነፍስ ሶስት ግብራት ያላት ከእርሱ የተገኘ ሰው ነው። ይሄ ሰሎሞን ምክርን ከአባቱ ይቀበል ዘንድ ቁጭ ብሎ ሲያደምጠው ነበር። ሰሎሞን ጠቢብ ነው፣ ታውቃላችሁ፣ ሰባኪ ነው።
ከሰማይ በታች ከፀሐይ በታች ምንም አዲስ ነገር የለም እያለ የሚናገር የጥበቡ ልክ ከእግዚአብሔር ጥበብን የለመነ ሰሎሞን ከዳዊት ከአባቱ የእሴይ የልጅ ልጅ ነው። የዳዊት አባት እሴይ አይደለም? የእሱ የልጅ ልጅ ነው። ተውህቦ ምሕረት ለሚካኤል ብለን ተውህቦ ልቦና ለዳዊት ወጥበብ ለሰሎሞን አይደለም የምንለው? ካህናት አግዙ። ተውህቦ ልቦና ለዳዊት፣ ማሰብ፣ ማገናዘብ፣ ማመስገን፣ መመርመር ለዳዊት ተሰጠው። ወጥበብ ለሶሎሞን። ለሶሎሞን ደግሞ ምን ተሰጠው? ጥበብ ጸጋ ተሰጠው። በዚህ እግዚአብሔርን ድንቅ ጥያቄ የጠየቀ ብቸኛው ሰው ሶሎሞን ነው። ከዚያ በኋላ ነው ከሰማይ በታች ምንም ከንቱ ከንቱ እንደሆነ ሁሉ ነው የተመለከተው። ዳዊት ይህን ልጁን ነው የመከረው። ምን ብሎ መከረው? በዚሁ የመጽሐፍ ቅዱስ ክፍል በርታ፣ ሰው ሁን፣ እንደማዝህ የምታደርገው ሁሉ ታውቅ ዘንድ፣ ሥርዓትንና ሕግን ትፈጽም ዘንድ፣ በሙሴ ሕግ የተጻፈውን ትፈጽም ዘንድ፣ ፍርዱንና ምስክሩን ትጠብቅ ዘንድ፣ በመንገድህም ስትሄድ እንዲረዳህ የአምላክህን የእግዚአብሔርን ትእዛዝ ጠብቅ አለው። ልጄ ሆይ ሰው ሁን፣ ልጄ ሆይ በርታ አለው። ይህን ከመከረው በኋላ ቅዱስ ዳዊት አረፈ፣ አንቀላፋ ከአባቶቹ ጋር። ጠቢቡ ሰሎሞን የአባቱን ምክር ሰምቶ በእስራኤል ላይ ነገሰ። ዳዊት 40 ዘመን ነግሶ በእስራኤል ላይ አርፏል። ልጁ ተተካ። እግዚአብሔርን ከዚህ በኋላ ጠየቀው። ማንም ያልጠየቀውን ጥበብን ጠየቀው። ሰው በተፈጥሮው ሰው ሳይሆን ቀርቶ አይደለም። እኛም አሁን ሰው ሁኑ፣ ሰው እንሁን የምንለው። ሰው በተፈጥሮ ቅድም እንዳልኳችሁ ከአራት ባህርያተ ሥጋ ነፋስ፣ መሬት፣ ውሃ፣ ከነዚህ ከእሳት ጨምሮ አራተኛ እሳት የተፈጠረ ፍጡር ነው ከባህርያተ ሥጋ። እግዚአብሔር እኮ ድንቅ ነው። ይሄ ሰውነታችን ነፋስ አለው፣ ውሃ አለው፣ መሬት አለው፣ እሳት አለው። ዝናብ ቢጥል ውሃ ቢሆን በእሳት ላይ ቢያርፍ ያጠፋል። እሳት ግን በሰውነታችን ሳለ አለያም ውሃ በሰውነታችን ሳለ ውሃው እሳቱን ግን አያጠፋው። ድንቅ ፍጥረቶች ነን። ባህርየ ሥጋ ይህ ነው። ነፋስ አፈርን ይጠርገዋል፣ ተራራ ይንዳል። ነፋስና አፈር ግን በዚህ ሰውነት ውስጥ አሉ። አራቱ ባህርያተ ሥጋ በአንድ ላይ ሆነው ተከናውነው እየሄድን ቆመን እንንቀሳቀሳለን። ሕያውነት ነፍስ፣ ሶስት ግብራት ያላት ነፍስ ሰው ከዚያ የተገኘ ነው። ነፍስ ስንት ባህሪ ናት? አንድ ባህሪ ናት። ነፍስ አንድ ባህሪ ናት። ምናልባት አራት ባህርያተ ሥጋና አንድ ባህሪ ነፍስ ስንል እንዳይምታታባችሁ። ሰው ከአራት ባህርያተ ሥጋና ከአንድ ባህሪ ነፍስ ነው የተፈጠረው። ሰው ማለት ሰብ ነው። ሰባት ግብራት ያሉት። የነፍስ ግብሯ ሕያውነት፣ ሕያው ለዘላለም መኖር ማለት ነው። ለባዊነት መናገር ነው። የምንናገረው ከነፍስ ልብነት አውጥተን ነው። ነባቢነት የተባለላት ነፍስ፣ ለባዊት፣ ነባቢት፣ ሕያዊት የተባለች ነፍስ ሶስት ግብራት አሏት። በዚህ ምክንያት አራቱ ባህርያተ ሥጋና አንድ ባህርየ ነፍስ ያላት ሶስት ግብራት ሲደመሩ ሰባት ይሆናል። የዚህ ሰው ፍጥረቱ፣ የሰው ፍጥረቱ ይህ ነው። ባህሪው ይህ ነው። የእግዚአብሔር ባህሪው አንድ እንደሆነ ነፍስም ባህሪው አንድ ነው። የሰውም ባህሪው የሁላችንም የተፈጠርንበት ባህሪ አንድ ነው። ጸባያችን ይለያያል እንጂ የእግዚአብሔር ባህሪ አንድ እንደሆነ ሁሉ እግዚአብሔር የዚህ ዓለም መጋቢ ሠራዒ አስገኝ ነው አይደለ? ገዢ ነው። ባህሪው አንድ ነው። በቃ ሰውም የተፈጠረበት ባህሪ ተፈጥሮ አንድ ነው። ባህሪ ተፈጥሮ አንድ ነው። ነገር ግን ባህሪ ተፈጥሯቸውን የተዉ፣ ሰውነታቸውን ክደው ከእንስሳ በታች የሆኑ ስላሉ ነው። በዚያ ወቅትም አሁንም ሶሎሞንን ቅዱስ ዳዊት ልጄ ሆይ ሰው ሁን ያለው፣ ልጄ ሆይ ሰው ሁን ያለው ከሰውነት የወረዱ ስላሉ ነው። እግዚአብሔር አልቆ አክብሮ ፈጥሮት ከሰውነት በታች የሚወርድ ስላለ ነው። ጻድቁ ኢዮብ እኮ ይላል፣ ድንቅ ነው ፍጥረታችን። የራሱን ስነ ተፈጥሮ ሲናገር በመጽሐፈ ኢዮብ ላይ ምዕራፍ 10 ቁጥር 8 ጀምራችሁ ስትመለከቱ እጅህ ለወሰችኝ ይላል። ቅድመ ተፈጥሯችንን ሲናገር ያዳምን ተፈጥሮ እጅህ ለወሰችኝ፣ እንደ ጭቃ አድርገህ ሰራኸኝ። ሸክላ ለምን ትሰራኛለህ አይልም። ሸክላ ሰሪውን አያውቀውም። እንደዚህ አድርገህ ሰራኸኝ። ሰው ይሄ ነው ስሪቱ። ወደኛ ስናመጣው በትውልድ ስንመጣ ደግሞ ጻድቁ ኢዮብ ይቀጥላል በዚሁ ጥቅስ ላይ፣ በውኑ እንደ ወተት አላፈሰስከኝም ይላል። የአባት ዘርና የእናት ዘር ተከፍሎ ማለት ነው። በግብር ስጋዊ ተገናኝተው ለወስከኝ፣ እንደ እርጎም በእናቴ ማህፀን አረጋኸኝ ይላል። በሰፋድል ያንን ፈሳሽ ጠቅልሎ ሰው ያደርገዋል እግዚአብሔር። በማህፀን ሳልሰራ አወቅኩ የተባለ ኤርምያስ ይህንኑ ቃል ደግሞታል። በማህፀን ሳለው መረጥከኝ ብሎ ተናግሮታል። ይህን ድንቅ ተፈጥሮ ሰውነታችንን ከዚያ በኋላ በጅማት ያጠነክረዋል። ስር የምንለው ማለት ነው። በሰውነታችን ያለው በጅማት ያጠነክረዋል። በጅማት ጠንክሮ አጥንት አውጥቶ 40 ቀን ሲሞላን በማህፀን የሰውነት ቅርጽን እንይዛለን ባጭሩ። ይህን ነገር አደነቀ ጻድቁ ኢዮብ። ይሄ ነው የሰው ተፈጥሮ። መወለዱ አሁንም የሚቀጥለው የትውልድ የዘር ሐረግ ትውልዳችን የሚቀጥለው በዚህ ዑደት ነው። ከዚህ ሰውነት ግን ተለይተው ከእንስሳትም በታች የሆኑ አሉ። ከእንስሳት በታች የሆኑ አሉ። መዝሙረኛው ቅዱስ ዳዊት ሶሎሞንን የመከረው ምክር እንዳለ ሆኖ በዳዊት መዝሙር ላይ ደግሞ በራሱ ምስጋና ተናግሯል። ይሄንን ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ ሰው ክቡር ውእቱ ኢያእመረ፣ ሰው ክቡር ነበር ነገር ግን አላወቀም። ወኮነ ከመ እንስሳ፣ ወኮነ አይልም፣ ይሄኛው አይጠብቅም። ወኮነ ከመ እንስሳ፣ እንደ እንስሳ ሆነ አለ። ሰው ክቡር ነበረ፣ ነገር ግን እንደ እንስሳ ሆነ። መዳራቱ እንስሳ እንኳን ለቦ አእምሮ ባይኖራቸው የሚበሉትን ሳር ያውቃሉ። መሬቱ ካልከዳቸው በስተቀር ገደል ላይ ያለ ሳር እንብላ አይሉ። ውሃ ውስጥም ገደል እንግባ ብለው አይጠጡም። በገደል ላይ ቢያዩ አፈሩ ገደሉ ካልከዳቸው በስተቀር ከሰው በታች ሆነ እንጂ ሰውስ ክቡር ሆኖ ሳለ እንደ እንስሳ ሆነ አለ። ወተመሰሎሙ እንዳው እነሱንም መሰላቸው። ዘአልቦ ልብ፣ ልብ እንደሌላቸው አእምሮ እንደሌላቸው እንደ እንስሳት ሆነ ሰው። ይህን ማስተዋል አጣ። ለምን? ሰው መሆን ስላቃተው። ሰው መሆን ስላቃተው ነው ልብ እንደሌላቸው እንደ እንስሳት የተባለው፣ አእምሮ እንደሌላቸው እንደ እንስሳት የተባለው። ሰው ጽድቅ ስራ ሲባል ኃጢአት መጥፎ እንደሆነ እያወቀ ጽድቅን መስራት እምቢ አለ። እውነትን ማድረግ እምቢ አለ። ምግባርን መስራት እምቢ አለ። ስለዚህ ከእንስሳት አነሰ እያወቀ። ጨለማ ለብሶ ምን ይላል? ይሰርቃል። የጎልማሳ ሚስት ይቀማል፣ ያርዳል። በእናት ማህፀን ያሉ ከእናት ማህፀን ተመርጠው የተገኙትን ያጠፋል። ማጥፋት በሰይፍ ብቻ አይደለም። ጽንስ የሚያስወርዱ ሞልተዋል እኮ። በሜዳ ላይ የሚጥሉ በየፌስታሉ የቋጠሩ ሞልተዋል። ሰው ከእንስሳት አነሰ። ስለዚህ ስለምንድን ነው ሰው ከእንስሳት ያነሰው? ዕዝራ ይሄን ይናገራል። እንስሳትስ ከሰው ይበልጣሉ ይላል። በግብራችን ከሰውነት አነስን። ተፈጥሯችን ሰው ነበረ። በግብራችን ከሰውነት ስለወጣን ነው። ዳዊት ቅዱስ ልጁ ሶሎሞንን ልጄ ሆይ በርታ ሰው ሁን ያለው። የማይናገሩ ሕፃናትን፣ አረጋውያንን፣ ስለኛ የሚጸልዩ አባቶችን የሚንቅ የሚገል በሰይፍ እንዴ! ለገና እንኳንና ለፋሲካ እኮ የምናርደው እንስሳ በግ ያራራናል። ሕፃናት እኮ ስናርድ ቢያዩ ያለቅሳሉ። እኛም እኮ ስናርድ ያራራናል። አባቶቻችን ካህናት እኮ የክርስቶስን ስጋና ደም ይበልጣል ብለው ካህን ስለሆኑ በግና ፍየል እንኳ እኮ አያርዱም። ሰውን ሰው ግን አረደው። በተፈጥሮ ሰው የሆነ በምግባር ከሰውነት የተለየ ግን አረደው። ስለ ዘመነ ክረምት እናስተምር ነበረ፣ እንነግራችሁ ነበረ። ነገር ግን ሰው ከሰውነት ሲወርድ ምን እናስተምር? ምንስ እንናገር? የምናለቅስበት ነው፣ ዝም የምንልበት ነው ወቅቱ እኮ። ስለዚህ ሰው ከሰውነት ስለወረደ እባካችሁ እንኑር፣ አታጥፉን፣ ሰርተን እንብላ፣ አመስግነን እግዚአብሔርን እንኑር የሚሉ ኦርቶዶክሳውያን ታረዱ። እርድ እንደ ቀላል ስንናገረው እንደ ቀላል። ስለዚህ ሲድህ የምናየው ሕፃን ወንድማችን ልጃችን፣ በጥፊ እንኳን በቁንጢጥ ለመቆንጠጥ የሚያሳሳ ወንድማችን ልጃችን፣ ሲቆጡት ሲያለቅስ እንኳ የሚያሳሳ ልብ የሚሰነጥቅ ሕፃን ይሞታል፣ ይታረዳል። በሰው ተፈጥሮ በተፈጠረ አምስቱ ባህርያት አንድም በሰባቱ ግብራት የተፈጠረ ሰው ይቀለዋል። ስለዚህ ሰው መሆን አልተቻለም። ሰው መሆን ከሁሉ ይሻላል። ሰው ስንሆን ማዘን ይኖራል፣ መራራት ይኖራል። ይህ ሁሉ ሲሆን ግን የእግዚአብሔር ዝምታ ለምን ይመስላችኋል? የእግዚአብሔር ዝምታ ለምንድን ነው? እስካሁን ያልናቸው ነገሮች ሲፈጸሙ የእግዚአብሔር ዝምታ ምንድን ነው? ለምንድን ነው? ሰው በኑሮ የማያድገው ለምንድን ነው? ስንሰደድ፣ ስንገፋ፣ በየመስሪያ ቤቱ ስራ ሰርተን ደሞዝ ሳይከፈለን ሲቆረጥ የእግዚአብሔር ዝምታ ለምንድን ነው? ትዳራችን ፍቅር ሲያጣ፣ ሕይወታችን ሳይባረክ፣ ይህ ሁሉ የእግዚአብሔር ዝምታ ለምን ይመስላችኋል? እግዚአብሔር እኮ ኃያል ነው፣ ዘላለማዊ ነው፣ ሁሉን ቻይ ነው፣ ፈታሂ ነው፣ ጠቢብ ነው፣ ብርሃን ነው፣ የዓለሙ ሁሉ ፈጣሪ መጋቢ አስገኝ ነው። ግን እግዚአብሔር ለምን ዝም ይላል? እግዚአብሔር ዝም የሚለን ቸርነቱን እስክናውቅ፣ የግፈኞች የጭካኔ ጥግ ጽዋው እስኪሞላ፣ አንድም እኛ ሰው ሆነን በምግባር እስክንቀና ነው የእግዚአብሔር ዝምታ። አንድም ወደ ጽድቅ የሚመለሱ እንዳሉ እየጠበቃቸው ነው። የምህረት ጊዜ የንስሐ ጊዜ እየሰጣቸው ነው፣ እየሰጠን ነው። ስለዚህ ከሁሉ ይልቅ ሰው መሆን ይሻላል። አባቶች፣ ወንድሞች፣ እህቶች፣ ጠቢቡ ከዚህ በኋላ ነው ሰው ሆኖ እስራኤልን ያስተዳደረው። የአባቱን ምክር ሰምቶ ነው እስራኤልን ያስተዳደረው። አባቶች ካህናት ቢናገሩ አሁን መሰማት እኮ የለም። ወጣቱ አይሰማም። ለምን አይሰማም? በርዕዮተ ዓለም በምዕራባውያን የትምህርት ርዕዮት አእምሮው ደነዘዘ። የእግዚአብሔርን ቃል ሲነግሩት አይሰማም። ከዚያ በኋላ ከሰውነት ተርታ ይወርዳል። ስለዚህ ሁላችን ሰው እንሁን፣ በትእዛዙ እንኑር። ጠቢቡ ሶሎሞን እስራኤልን ያስተዳደረው ልጅ ሰው በመሆኑ ነው። ከዛ በኋላ ነው የእግዚአብሔርን ቤተ መቅደስ በኢየሩሳሌም የሰራው ሰው በመሆኑ ነው። ጥበብ ከእግዚአብሔር የተሰጠው ሰው በመሆኑ ነው። ምክር ስለሰማ ነው። የአባቶችን ምክር እንስማ፣ ተግሳጽ እንስማ።
ሁላችን ስለዚህ ሰው ነው። ዳዊት የተናገረው ለእኛም ነው። እኛ የዳዊት ልጆች አይደለም? እመቤታችን የዳዊት ልጅ ናት እኮ። ክርስቶስ ከዳዊት ዘር ነው እኮ የተገኘው። ወይሁቦ እግዚአብሔር መንበረ ዳዊት አቡሁ ወይነግሥ ለቤተ ያዕቆብ ለዓለም። በያዕቆብ ወገን ለዘላለም የሚነግስ የዳዊት ልጅ እሱ ነው ተብሎ አይደል የተነገረው? የዳዊት ልጆች እኛ ነን። ዳዊት የመከረው እኛን ነው። ለጊዜው በስጋ ለወለደው ለሶሎሞን ቢሆንም ፍጻሜው ለእኛ ነው። ሰው እንሁን። ሰው መሆን ስንችል ከልዕልና በላይ ከሕግ በላይ እንሆናለን። ከሀገር ሕግ በላይ እንሆናለን። ከዚህ ባለፈ ከሰውነት ከወጣን ግን አስቸጋሪ ነው። ሁላችንም ሰው ብንሆን ይሻላል አይሻልም? ሰው እንሁን፣ እንስሳ እንሁን፣ ምን እንሁን? ሰው እንሁን፣ እንስሳ እንሁን፣ ምን እንሁን? ሰው እንሁን። በድሮ ጊዜ ነው አሉ ከገጠር ወደ ከተማ እንግዲህ አውቶቡስ በነበረበት እንደመጣ ከገጠር ወደ ከተማ የሚሄዱ ባልና ሚስት ነበሩ ይባላል። እና እየተጓዙ እያለ መኪናው ጋር አውቶቡሱ ጋር ደረሱ። መንገድ ላይ ሲያሰላስሉ የአውቶቡሱ ትኬት ወደ ከተማ የሚያደርሳቸው እነሱ ወደሚደርሱበት ቦታ ማለት ነው። የሚጓዙበት የትራንስፖርት መጠን 40 ብር ነው ለአንድ ሰው ማለት ነው። አይ ብለው ዘዴ መዘየድ ፈለጉ። ለሁለታችን 40 40 ብር ከምንከፍል 40 40 ስንት ይሆናል? 80 ይሆናል። አይ 40 40 ብር ከምንከፍል ቴክኒክ ዘዴ እንፍጠር ብለው ተመካከሩ። አንደኛቸው ዕቃ እንዲሆኑ ተነጋገሩ፣ ወሰኑ። ከሁለት አንዳቸው ዕቃ ሊሆኑ ዘንድ ማለት ነው። ዕቃ የሆኑ ዘንድ መከሩ። ያው ባለቤት ሚስት እሺ ብላ ዕቃ ለመሆን ተስማማች። በጆንያ በኬሻ፣ አማርኛው ምን ልበለው፣ በማዳበሪያ ይሄ ኩንታል ለሚባለው በሱ ትገባ ዘንድ ወሰነች። ባል አስገባት። ቋጠረ አፉ። ከቋጠረ በኋላ ረዳት መጣ። ያን ኬሻ ብድግ ያደርግና ማነህ ባለዕቃ 100 ብር ትከፍላለህ አለ። ስንት ሆነ ማለት ነው? 100 ብር ትከፍላለህ አለ ረዳት። ኧረ አስተያየት አድርግ ይላል ባል ሆዬ። አስተያየት አድርግ እንጂ ገና ብዙ መንገድ ይመታኛል ምናምን ብሎ ይጠይቃል። አይ ከከፈልክ ትከፍላለህ፣ ካልተከፈልክ 80 ብር የመጨረሻ፣ ካልከፈልክ መቅረት ትችላለህ ይላል ረዳት። ስንት ሆነ ማለት ነው? 80። ከዚያ ረዳት ሆዬ ትቶት ሄደ ሌላ ወደ መጥራት። ባል ሆዬ ይሄን አሰላሰለ። ያው አይችለውም፣ ማዳበሪያውን እየጎተተ ከመኪና ጀርባ ዞሮ ፈታው። ውዷ ባለቤቴ ሆይ ዕቃ ከመሆን ሰው መሆን ይሻላል አላት ይባላል። ከ80 40 40 ብር ቢከፍሉ መጀመሪያ ስንት ነበር የሚሆነው? 80። ዕቃ ስትሆን ስንት ሆነ? 120 ብር አልሆነም? ይሆናል። ወዳጄ፣ ዕቃ ከመሆን ሰው መሆን ይሻላል። እንስሳ ከመሆን ሰው መሆን ይሻላል። ያውም ኦርቶዶክሳዊ ሰው፣ በሐሳብ ልዕልና የሚያምን ሰው፣ በክርስትና በምግባር የቀና ሰው መሆን ይሻላል። ለዛ እኮ ነው ተመራምረው አረባውያን ምዕራባውያን ተመራምረው ሊደርሱብን ያልቻሉት። ለዛ ነው። መድኃኒቱ እዚሁ ነው ያለው፣ ጥበቡ እዚሁ ነው ያለው ኦርቶዶክሳውያን ዘንድ። ስለዚህ ሰው መሆን እንዴት አይሻልም? በተፈጥሮማ ሰው ነን፣ በግብር ነው እንጂ ከእንስሳ አነስን። ዕዝራ ይሄንን ነው የተናገረው። ከእንስሳት አነሰ ሰው ብሎ ነው የተናገረው ዕዝራ። ቅዱስ ዳዊት እንዲያውም አክብሮ ነው የተናገረው። እንደ እንስሳ ሆነ፣ ከእንስሳ ጋር አስተካክሎናል።
እዝራ ግን ከእንስሳት አነሰ ነው ያለው። እንስሳት ይበልጣሉ ብሎ ነው የተናገረው። ስለዚህ ዕቃ ከመሆን፣ ሰው ከመሆን፣ እንስሳ ከመሆን የቱ ይሻላል? የቱ ይሻለናል? ሰው መሆን ይሻለናል። ሰው መሆን ከተሻለስ ልጄ ሆይ ሰው ሁን፣ ወዳጄ ሆይ ሰው ሁን። በሙሴ የተጻፈውን ሕግ እንጠብቅ። ጌታችን መድኃኒታችን ኢየሱስ ክርስቶስ በአካለ ሥጋ ተገልጾ ያስተማረንን ትምህርተ ወንጌል ተቀብለን በምግባር እንኑረው። አስርቱ ትእዛዛት፣ ስድስቱ ቃላት። ስለዚህ ሁላችን ወዳጆች ሰው እንሁን፣ ስርዓቱን እንጠብቅ፣ ፍርዱን እንጠብቅ፣ ትእዛዛቱን እንጠብቅ። የእግዚአብሔርን ትእዛዝ ስንጠብቅ ሰው መሆንን እናመጣለን፣ ሰው እንሆናለን። እግዚአብሔር አባቴ፣ ቤተ ክርስቲያን እናቴ፣ ድንግል ማርያም እናቴ እንላለን። በነገራችን ላይ እኮ ሰው ካልሆንን እኮ ድንግል ማርያምን ራሱ ማክበር አንችልም። ቅዱስ ዳዊት ይህን ተናግሯል አስረግጦ። ሰው እናታችን ጽዮን ይላል ነው ያለው አይደል? ሰው ምን ይላል? ሰው እናታችን ጽዮን ይላል። መሠረታቲሃ ውስተ አድባር ባለበት በዚህ በመዝሙር 86 ቁጥር 5 ላይ ሲደርስ ሰው እናታችን ጽዮን ይላል ነው ያለው። ሰው መሆን ያስፈልጋል ድንግል ማርያምን ለመጥራት። አየሁ፣ ሰው ካልሆንን እግዚአብሔር አባቴ፣ ድንግል ማርያም እናቴ፣ ቤተ ክርስቲያን መሰብሰቢያ መጠጊያ ማለት አንችልም። ስለዚህ ሰው መሆን ይሻላል። ድንግል ማርያምን ከዚያ በኋላ ነው የምናገኛት። ሰው ስንሆን ነው ትውልድ እንሆናለን። ከዚያ የድንግል ማርያም ትውልድ፣ ትውልድ ሁሉ ምን ይሉኛል? ብፅዕት ይሉኛል። ሰው ሆነን ነው ትውልድ የምንሆነው። ሰው ሁሉ እናታችን ጽዮን ካለ ከዛ በኋላ ትውልድ እንሆናለን። ትውልድ ሁሉ ብፅዕት ይላታል። ትውልድ እንሆናለን። ስለዚህ እግዚአብሔር አባቴ፣ ቤተ ክርስቲያን መሰብሰቢያ ድንግል ማርያም እናቴ እንድንል ሰው እንሁን፣ ሰው እንሁን። ሁላችንም ሰው ስንሆን ነው የሁለት ዓለም ሰዎች፣ የሁለት ዓለም ሕይወት ያለን ሰዎች በነፍስ ሕያውነት ለዘላለም የምንኖረው። ሞተ ነፍስ ወደ መቃብር መውረድ አያገኘንም። ሰው ስንሆን እናታችን ጽዮን ብለን እናድጋለና። የቅዱስ ዳዊትን ምክር ሰምተን እንደ ልጁ እንደ ጠቢቡ እንደ ሶሎሞን ከእግዚአብሔር ጥበብን እንለምንና ጸጋ መንፈሳዊ ጸጋ ስጋዊ እናገኛለና የእመቤታችን የቅድስት ድንግል ማርያም ልጅ እንሆናለን። ሰው ስንሆን፣ ሰው ስንሆን ነው የሁሉ የሚገኘው። በዚህ ምክንያትም የዘላለም ክብር ግሩም ድንቅ እንሆናለን። ድንቅ ሆነን የተፈጠርን ድንቅ ለዘላለም ሆነን በክብር እንኖራለን ለዘላለም። ስለዚህ ሰው እንሁን፣ ሰው እንሁን ሁላችን። ወዳጄ፣ አባቴ፣ እናቴ፣ ወንድሜ፣ እህቴ ሁላችሁ ሰው እንሁን። ሰው ሁን የሚለውን ሰምተን ሰው ሆነን መንግስት ክብር የምንወርስበትን ጸጋ ክብር አግኝተን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን ተቀብለን የማያልፈውን የማይጠፋውን መንግስት የዘላለም ሕይወት እንድንወርስ ቅዱስ እግዚአብሔር ሁላችንን ይርዳን። ልጄ ሆይ በርታ፣ ሰው ሁን። ወስብሐት ለእግዚአብሔር።
በመምህራችን ላይ አድሮ ምድር ያልሆነ ሰማያዊ ሥጋዊ ያልሆነ መንፈሳዊ ሕያው ቃሉን ያስተማረን ቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ ዛሬ የተመሰገነ ይሁን። ስሙ ዛሬ የተመሰገነ ይሁን። በመምህራችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ከዚህ የበለጠ የሚያገለግሉበት ዕድሜና ጤና እግዚአብሔር አምላክ ያድልልን። እኛም እንደሰማነው 60 100 150 ያድርገን። በአሚነ ሥላሴ በሃይማኖተ የአምላካችን ቅዱስ መልካም ፈቃድ ይሁንልን።